ሰላም ጤና ይስጥልኝ። ይህ በሕግ አምላክ የተሰኘው ሕግና ሕግ ነክ ጉዳዮች የሚዳስሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዛሬው ውይይት ርዕሳችን የሚሆነው የጋብቻ አመዘጋገብና አተገባበሩ የሚል ነው። እንግዳችን ጠበቃና የሕግ አማካሪ ዘካርያስ ወዳጀ፣ እንደዚሁም ፕሮግራሙን አዘጋጅቼ የማቀርብላችሁ እኔም ጠበቃና የሕግ አማካሪ አዲሱ አልጋው ነኝ። መልካም ቆይታ። ለውይይታችን ይመጥናል ብዬ በመረጥኩት ርዕሰ ጉዳይ ላይ ሰፊ በልምድም ከንድፈ ሀሳብ እውቀት በተጨማሪ በልምድም ያጋጠሙ በርካታ ጉዳዮች ይኖራሉ ብዬ አስባለሁ። ስለዚህ እንግዲህ ከጋብቻ ሕጉ በተለይ ከቤተሰብ ሕጉ ጋር በተያያዘ ከአሁን በፊትም የተለያዩ ፕሮግራሞችን ሰርተናል። ነገር ግን ዛሬ ትኩረት አድርገን እንድንወያይበት የፈለግኩትኝ ከጋብቻ ጋር ተያይዞ የጋብቻ ምዝገባን በተመለከተ የቤተሰብ ሕጉ ላይ የተቀመጡ ነገሮች አሉ። እንደዚሁም ደግሞ ጋብቻን በመመዝገብ ሂደት ውስጥ በምን መልኩ መመዝገብ አለበት፣ ማን መመዝገብ አለበት የሚል፣ እንደዚሁም የወሳኝ ኩነት ምዝገባና የብሔራዊ መታወቂያ አዋጅ ቁጥር 760/2004 ላይ የተዘረዘሩ ጉዳዮች አሉ። ስለዚህ እነዚህም በመተግበር ረገድ ውስጥ የሚታዩ ክፍተቶች ምንድን ናቸው የሚሉትን ነው በዋናነት ትኩረት አድርገን እንድንወያይበት እንፈልገው። ከዚያ በፊት ግን እንደው የጋብቻ አፈጻጸም ስርዓትን በተመለከተ ጋብቻ በምን አይነት መልኩ ይፈጸማል የሚለውን ሀሳብ ብንሰጥበት።
መልካም አዲስ። እሺ፣ እንግዲህ ስለጋበዝከኝ አመሰግናለሁ። ያው በጋብቻ ዙሪያ እንግዲህ ብዙ አይነት ፕሮግራሞች ተሰርተዋል፣ ብዙ ማብራሪያዎች ተሰጥተዋል እና ጋብቻ ምንድን ነው፣ እንዴት ይፈጸማል፣ የጋብቻ ውል የሚለው ላይ አንገባም። ያው ጋብቻ ሁለት ሰዎች እንግዲህ በእድሜ ልክ የሚዋዋሉት ውል ነው እና ለማለት ነው ለመግለጽ ያህል። ስለዚህ የእድሜ ልክ ውል ነው ከሌሎች ውሎች የሚለየው ማለት ነው። እንግዲህ አፈጻጸሙ ላይ አሁን ሌሎች ውሎች ማንኛውም ውል የሚመሰረትበት መንገድ አለ። ጋብቻ ግን ጋብቻ ውል ነው ብንልም ከሌሎች ውሎች በደንብ በብዙ መንገድ ይለያል እና አንድ ወንድና ሴት ቀሪ ዘመናቸውን አብረው ለመኖር የሚዋዋሉት ውል ነው ብለናል። ይሄ ውል እንዴት ይመሰረታል ስንል ጋብቻ እንዴት ይፈጸማል እያልን ነው። ስለዚህ ጋብቻ በሶስት አይነት መንገድ ወይም በሶስት አይነት ስርዓት እንደሚፈጸም የቤተሰብ ሕጎች ያስቀምጣሉ ማለት ነው። እንደው ለመነሻ አሁን የምናነሳው የፌዴራል የቤተሰብ ሕጉን ብቻ እንመልከትና የቤተሰብ ሕጉ እንግዲህ አዋጅ ቁጥር 213/92 ማለት ነው። የአንቀጽ 1 ላይ ጀምሮ ነው ይህን የሚያስቀምጠው። የቤተሰብ ሕጉ አንቀጽ 1 ላይ ጋብቻ በሶስት አይነት ስርዓት ይፈጸማል ይላል። የመጀመሪያው በዚህ በክብር መዝገብ ሹም ፊት ቀርበህ እዛው የምትፈጽመው ጋብቻ ነው። ይህ በሚሆንበት ጊዜ እዛው ጋብቻውን ትፈጽማለህ። የክብር መዝገብ ሹም ብሎ ያስቀምጠዋል። አሁን በዚህ በአዋጁም ወሳኝ ኩነት ምዝገባ ማለት ነው። እዛው ይፈጸማል፣ ይመዘገባል ማለት ነው። ሁለተኛው በሃይማኖት ስርዓት ነው። ማንኛውም ሰው አንድ ወንድና ሴት በሚከተሉት የሃይማኖት ስርዓት ወይም ከሁለት አንዱ በሚከተሉት ሃይማኖት ስርዓት ይለዋል። ስለዚህ በሃይማኖት ተቋሙ ዘንድ ቀርበው ለሌሎች አሁን የዚህ የክብር መዝገብ ሹም ፊት የሚፈጸመው ጋብቻ በደንብ ዝርዝር መስፈርቱን ያስቀምጣል። ይሄ የጋብቻ እንዳይፈጸም ከሚከለክሉ ነገሮች ጀምሮ ሁለት ተጋቢዎች ጋብቻ ለመመስረት ምንድነው የሚያስፈልጋቸው? እድሜን፣ ፍቃድን፣ እነዚህን የመሳሰሉ ነገሮች እነዛ በሕጉ የተዘረዘሩ መስፈርቶች በሃይማኖትም በባህልም ለሚደረጉ የጋብቻ ስርዓቶችም ይሰራል ማለት ነው። ስለዚህ በሃይማኖት የሚፈጸም የጋብቻ ስርዓትን በተመለከተ እነዚህ በሕጉ የተቀመጡ መስፈርቶች ሲሟሉ፣ ክልከላዎቹ ደግሞ ሳይጣሱ ሲቀሩ በሃይማኖት ስርዓት ጋብቻ ይፈጸማል። ያ የሃይማኖት ስርዓት ጋብቻ መፈጸሙን በዛ ስርዓት ውስጥ አልፈው ተጋቢዎች ጋብቻ መፈጸማቸውን ማስረጃ ይሰጣል ማለት ነው። የጋብቻ ምስክር ወረቀት ይሰጣል። ሶስተኛው የባህል ጋብቻ ነው። ሕጉ እውቅና የሚሰጠው ማለት ነው። አንድ ወንድና ሴት ጋብቻ መመስረት ሲፈልጉ በሚኖሩበት በሁለቱ በሚኖሩበት ባህል ስርዓት መሰረት ጋብቻ ይፈጽማሉ። ወይም ከሁለት አንዱ። ያንን ስንል ምንድን ነው? የተለያየ ቦታ ሰው ተገናኝቶ ሊጋባ ይችላል። ስለዚህ በተገኙበት ቦታ ላይ ከሁለቱ ተጋቢዎች አንዱ ወይም በሚኖሩበት ቦታ የሀገር ባህል መሰረት የጋብቻ ስርዓት፣ ለምን ማህበረሰቡ በእለቱ የጋብቻ ስርዓት ተፈጽሟል ብሎ ማመን አለበት።
በዛ ውስጥ የጋብቻ ውል ሊኖር ይችላል። ሌሎች የቀለበት ማሰር፣ ሌሎች ስርዓቶች ሊኖሩ ይችላሉ። በሃይማኖት ውስጥ ራሱ የተጻፈ የጋብቻ አፈጻጸም ስርዓቶች አሉ። ያ ስርዓት ይፈጸማል። የፈጸመውም ተቋም ማስረጃ ይሰጣል ማለት ነው። በባህል ግን ምናልባት ተደግሶ ሰው ተሰብስቦ በሰው ፊት ዛሬ ከሌና ከሌ ተጋብተዋል ተብሎ በሚያሳምን ሁኔታ ጋብቻ ሊመሰረት ይችላል። የሚጻጻፉት ውል ሊኖር ይችላል። ያ ጋብቻ ተመሰረተ ማለት ነው እና እነዚህ በሶስቱ መንገድ ጋብቻ ሊመሰረት ይችላል እንግዲህ ሕጉ ያስቀመጠው።
ጥሩ። ያው እዚህ ጋር እንግዲህ በአንድ ጋብቻ በሃይማኖታዊ ስርዓት ተፈጸመ፣ ሌላው ጋብቻ ደግሞ በባህል ስርዓት ተፈጸመ ለማለት black and white ተዘርዝረው የተቀመጡ መስፈርቶች የሉ። የሚወሰነው እንደየተጋቢዎች ባህል፣ እንደተጋቡበት የአካባቢው ባህል ላይ የሚመሰረት ነው የሚሆነው ማለት ነው። ለምሳሌ ሶማሌ ክልል ውስጥ የሆነ አካባቢ ላይ ያለው የማህበረሰብ ጋብቻ የሚፈጽምበት ራሱን የቻለ ባህላዊ ስርዓት አለ። ኦሮሚያ ክልል ወደ አርሲ ወይ ደግሞ የሆነ ቦታ ብትሄድ እንደዚሁ ራሱን የቻለ የሆነ ልዩ የሆነ የጋብቻ አፈጻጸም ስርዓት አለ። ስለዚህ ዋናው ባህላዊ ስርዓትን ጠብቆ ነው የጋብቻ ስርዓት ተፈጸመ ለመባል ታሳቢ የሚያደርገው ህጉም ያ ጋብቻው የተፈጸመበት አካባቢ ባህል ያሟላሉ የሚለው ነው እዚህ ጋር ትኩረት ሊሰጥበት የሚገባ። በተመሳሳይ መልኩ በሃይማኖት ስርዓትም እንደዚሁ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት የሚፈጸሙ ጋብቻዎች አሉ። በእስልምና ሃይማኖትም ደግሞ እንደዚሁ በመስጊዶች የሚፈጸም የሃይማኖታዊ ስርዓት አለ። በፕሮቴስታንቱም ተመሳሳይ ማለት ነው። ስለዚህ እንደየተጋቡበት ለምሳሌ በሃይማኖት ከመጣን በኦርቶዶክስ ስርዓት ውስጥ በኦርቶዶክስ ተዋሕዶ ሃይማኖት ስርዓት ጋብቻ ተፈጸመ ለመባል የቤተ ክርስቲያኗ ራሷን የቻሉ ህጎች ይኖራሉ፣ ሚስጥራት ይኖራሉ። ስርዓቱ ራሱ የተለየ ይሆናል። እነዚህን አሟልቶ የተፈጸመ ጋብቻ ከሆነ በሶስቱም መንገድ የሚፈጸሙ ጋብቻዎች በኢትዮጵያ የቤተሰብ ህግ ህጋዊ ጥበቃ የተሰጣቸው፣ እውቅና የተሰጣቸው የጋብቻ ስርዓቶች እንደሆኑ ያው ማስመዝገብ ጥሩ ይመስለኛል። እዚህ ጋር ተያይዞ የሚነሳው ሌላው ለምሳሌ ከውጭ ሀገር ጋር ውጭ ሀገር ተፈጽመው የሚመጡ ጋብቻዎችን በተመለከተ የኢትዮጵያ ሕግ ያው ይቀበለዋል። የሚቀበልበት ሁለት መስፈርቶች ነው ያለው። አንደኛ ያ ጋብቻ የተፈጸመው ለምሳሌ እንግሊዝ ሀገር ወይ ቻይና somewhere ሊሆን ይችላል። የዚያን ሀገር ሕግ መሰረት አድርጎ አሟልቶ የተፈጸመ ጋብቻ ከሆነ እዚያ ተጋብተው ከሆነ ጊዜ በኋላ ለምሳሌ ወደ ኢትዮጵያ ውስጥ መጥተው ቢኖሩ እዚያ በሕግ አግባብ የፈጸሙት ጋብቻ ኢትዮጵያ ውስጥም ተመሳሳይ ሕጋዊ ውጤት ያስከትላል። Unless ተቃራኒ የሆነ ከኢትዮጵያ ወግ ሕግና ባህል ጋር ተቃራኒ ካልሆነ በስተቀር። ለምሳሌ አሁን ባለው ነባራዊ ሁኔታ ኢትዮጵያ የተመሳሳይ ጾታ ጋብቻን አትፈቅድም። ካለመፍቀድም ባለፈ በወንጀልም ያስጠይቃል። በጋብቻ ላይ ጋብቻ እነዚህን የመሳሰሉ ነገሮች በኢትዮጵያ በባህልም የተወገዙ ናቸው፣ በሕጉም እውቅና የተሰጣቸው አይደሉም። So እነዚህን እስካልተጋጨ ድረስ ግን ሕጉን ጠብቆ በዛ ሀገር የተፈጸመ ጋብቻ ከሆነ ኢትዮጵያ ውስጥ ያው እውቅና ሊሰጠው እንደሚገባ ያው ለማስገንዘብ ነው። ከዚህ ጋር ተያይዞ እንግዲህ ወደ ዋናው ነጥባችንም ስንመጣ በየትኛውም አይነት ስርዓት የተፈጸመ ጋብቻ በሃይማኖት፣ በክብር መዝገብ ሹም ፊት፣ በባህላዊ መንገድ የተፈጸመ ጋብቻ መመዝገብ አለበት ተብሎ ሕጉ ላይ በአስገዳጅ ሁኔታ ተቀምጧል። ስለዚህ የምዝገባ ሂደቱን በተመለከተ የቤተሰብ ሕጋችን ምን ይላል? ቅድም የጠቀስኩትኝ የወሳኝ ኩነትና የብሔራዊ መታወቂያ አዋጅ ቁጥር 67/60 2004ስ ምን ይላል የሚለው እንደዚሁ ሀሳብ ብሰጥበት።
የቤተሰብ ሕጉ ጋብቻን በዚህ ቅድም ባልናቸው መንገዶች ከተፈጸመ በኋላ ማስረጃ የሚኖራቸው ይኖራሉ። እንዳልነው ለምሳሌ የሃይማኖት ተቋም፣ የትኛውም ሃይማኖት ተቋም ተጋቢዎችን ካጋባ በኋላ የተጋቡበትን ዕለት ሁኔታዎች ገልጾ ማስረጃ ይሰጣል። ነገር ግን ያ በቂ አይደለም። የቤተሰብ ሕጉ ቀድሞውኑ ምን አስቀምጧል? የትኛውም ስርዓት የተፈጸመ ጋብቻ መመዝገብ አለበት ይላል። በእውቅና ደረጃ በሶስቱም መንገድ የተፈጸሙ ጋብቻዎች በሕግ ፊት እኩል ተቀባይነት አላቸው። ከመቼ ጀምሮ? ከተፈጸሙበት ቀን ጀምሮ ማለት ነው። ጋብቻ የተፈጸመበት ቀን ጀምሮ አንድ ጋብቻ ሊኖረው የሚችለውን ጥበቃ ያገኛል በሕግ። በባህልም ይፈጸም፣ በሃይማኖትም ይፈጸም፣ በክብር መዝገብ ሹም ፊትም ቀርበን እንፈጽመው በጥበቃና በእውቅና ወይም ደግሞ በውጤት ደረጃ እኩል ናቸው። ግን ሕጉ የትኛውም ስርዓት የተፈጸመ ጋብቻ መመዝገብ አለበት ብሎ በዚህ በአንቀጽ 28 ስር አስቀምጦታል። እንዴት ይመዘገባል የሚለውም እንደውም ከ1 እስከ 3 ባሉ ንዑሳን አንቀጾች ውስጥ ያስቀምጣቸዋል ማለት ነው። በመጀመሪያው ላይ መመዝገብ እንዳለበት ያስቀምጣል፣ ንዑስ አንቀጽ 1 አንቀጽ 28 ማለት ነው። ሁለተኛው ላይ የጋብቻ ምስክር ወረቀት ሊሰጥ ይገባል ይላል፣ ከተመዘገበ በኋላ ማለት ነው። ሌላው ከተመዘገበበት ቀን ጀምሮ ሳይሆን ከተፈጸመበት ቀን ጀምሮ ነው ሕጋዊ ጥበቃ ያለው ወይም ነው ውጤት ያለው ይላል። ለምን አንድ በባህል ጋብቻውን የፈጸመ ሰው ከዓመታት በኋላ ሊያስመዘግብ ይችላል። በእርግጥ ሕጉ በ30 ቀን ውስጥ ቢመዘገብ መልካም ነው፣ እንደዛ ነው ያስቀመጠው አንቀጽ 18 የአዋጁን ስንመለከት ማለት ነው። ግን በተለያየ ምክንያት ሊዘገይ ይችላል ምዝገባ። በባህል ተጋብቶ ሰው ኖሮ ልጆች አፍርተው ንብረት አፍርተው ግን ያ ጋብቻ አልተመዘገበም። ስለዚህ ማስመዝገብ ባለበት ሰዓት ሄዶ ሲያስመዘግብ ዛሬ እንደተፈጸመ አይደለም ሊታይ የሚገባው፣ የተፈጸመበት ቀን ተጠቅሶ ይህ ጋብቻ በዚህ ቀን ተመዝግቧል፣ በዚህ ቀን በዛሬ ቀን ተመዝግቧል፣ በዚህ ቀን ግን ተፈጽሟል ተብሎ ወደኋላ የተፈጸመበት ቀን ይጠቀሳል ማለት ነው። እና የቤተሰብ ሕጉ አንቀጽ 28 እነዚህ ሶስቱን ቁም ነገር ይዟል ማለት ነው። መመዝገብ አለበት፣ ሲመዘገብ የምስክር ወረቀት መሰጠት አለበት። ሶስተኛው ደግሞ ሲመዘገብ ሕጋዊ ጥበቃ ያለው ደግሞ እውቅና የሚሰጠው ግን የተመዘገበበት ሳይሆን የተፈጸመበት ነው ብሎ ያስቀምጣል። አዋጅ ቁጥር 760 2004ንም ብንመለከት መመዝገብ እንደውም ግዴታ ነው የሚያደርገው ማለት ነው። አዋጁ መመዝገብ እንዳለበት ከልደት በስተቀር ሁሉም ሌሎች ኩነቶች በ30 ቀን ውስጥ መመዝገብ አለባቸው ይላል አንቀጽ 18። ለልደት ግን 90 ቀን ይሰጣል። በአንድም በሌላም መንገድ ሊዘገይ ስለሚችል ማለት ነው። ግን ይሄ ማለት እንደዚህ መመዝገብ አለባቸው። ከዚህ ካለፈ አይመዘገቡም ማለት አይደለም። በተለያየ ምክንያቶች ሳይመዘገቡ የሚቆዩ ሁነቶች ስለሚኖሩ ጋብቻም ሆነ ሞት፣ ልደት እነዚህን የመሳሰሉ መመዝገብ አለባቸው። ስለዚህ አሁን ልዩነቱ ምንድን ነው? እንግዲህ በተለይ የዚህ አዋጁ አንቀጽ 30 ላይ ስለ ጋብቻ ምዝገባ ይዘት ያስቀምጣል። የማስመዝገብ ግዴታን በ31 ስር ያስቀምጣል። በተለይ በሃይማኖትና በባህል የተፈጸሙ ጋብቻዎች ደግሞ በአንቀጽ 33 ስር በዝርዝር እንዴት መመዝገብ እንዳለባቸው ያስቀምጣል ማለት ነው። እና የሰው ግንዛቤ እንግዲህ በተለይ በዚህ በሃይማኖት የተሰጡ የተፈጸሙ ጋብቻዎችን በተመለከተ ሰው የጋብቻ ምስክር ወረቀት አለው። ተቋሙ በዚህ ቀን ተጋብተዋል ተብሎ ምስክሮች ያሉበት የተፈረመ ጋብቻውን የፈጸመው ስልጣን ያለው አካል በሃይማኖቱ ማለት ነው ያስፈጸመው ጋብቻውን መርቶ ያስፈጸመው አካል ጭምር ይመዘገባል ማለት ነው። እና ያ ያለበት የምስክር ወረቀት አለው ሰው። ስለዚህ ያ የጋብቻ ምስክር ወረቀት ካለኝ በቃ ማስመዝገብ ምን ያስፈልጋል ብሎ ሊያስብ ይችላል። ይሄ የሕጉም ግዴታ ያስቀምጣል፣ ይመዘገባል። በዚህ ቀን በዚህ ቀን በእንደዚህ አይነት ባህል አስመዝግቧል ነው። አሁን ትልቁ ችግር እየተፈጠረ ያለው በምዝገባ ሂደት ውስጥ ነው። እንዴት ነው የሚመዘገበው ነው ሰው።
የት ነው? እስኪ ወደ አተገባበሩ የምንመጣ ሆኖ በአተገባበር ሂደት ውስጥ የሚመጡ ክፍተቶችን ቀጣይ የምናያቸው ሆኖ ግን እስኪ በምዝገባ ሂደት ውስጥ ለምሳሌ የነዚህ ወሳኝ ኩነት የሚባለው ጽሕፈት ቤት ምን ምን ነገሮችን ነው የሚመዘግበው? ምን ምን መስፈርቶችስ ነው መሟላት ያለባቸው? በተለይ ጋብቻ አሁን በወሳኝ ኩነት ፊት የሚመዘገብ ጋብቻ ከሆነ እዚያው ላይ ነው የሚፈጸመው፣ እዚያው ላይ ይመዘገባል ነው የሚል በግልጽ አስቀምጦታል። ከዛ በመለስ ያለ በተለይ በባህላዊና በሃይማኖታዊ ስርዓት የሚፈጸሙ ጋብቻዎችን በተመለከተ ለማስመዝገብ ምን ምን ነገሮች ማሟላት አለባቸው ነው የሚል አዋጁ። አተገባበሩ ላይ እንመጣበታለን።
አዎ ጥሩ። አዋጁ በነገራችን ላይ ከቤተሰብ ሕጉም በሚጣጣም ሁኔታ በጥሩ ሁኔታ ተቀምጧል። ማስመዝገብ እንዳለብና ሲመዘገብ ግን ምን ምን መሟላት እንዳለበት አስቀምጧል። ለምሳሌ ከአንቀጽ 30 ጀምሮ ያሉትን በተለይ 33 በዝርዝር ያስቀምጧል። እና እንግዲህ እዛው በክብር መዝገብ ሹም ፊት የምንለው ወይም አሁን በወሳኝ ኩነት ጽሕፈት ቤቶች ሄደን የምንፈጽመው ጋብቻ እሱ ራሱን የቻለ መስፈርት አለው። ከመጋባታችን ከ30 ቀን በፊት የምናመለክትበት፣ ከዛ ማስታወቂያ ተለጥፎ ቢያንስ 15 ቀን አየር ላይ የሚውልበት፣ ያንን ጋብቻ የሚቃወም አካል ካለ እነዛ መስፈርቶች ተሟልተው ነገር ግን ከዚህ በፊት ተጋቢዎቹ ጋብቻ የሌላቸው መሆኑን የሚያስረዱበት ማስረጃ፣ ሌላ የግል ማንነታቸውን የሚገልጽ መታወቂያ ጀምሮ የልደት ምስክር ወረቀት ሊሆን ይችላል። እነዚህ የተጋቢዎቹን መረጃዎች ማለት ነው፣ ዜግነትን ጨምሮ እድሜን፣ ሁሉን ነገር ይመዘገባል ማለት ነው። ይሄ በዚህ መልኩ የሚፈጸም ጋብቻ ለምዝገባ የሚያስፈልጉት መስፈርቶች ጋብቻውን ለመመስረት መጀመሪያውኑም ስለሚጠየቁና ስለሚመዘገቡ በቀጥታ ይመዘገባል ማለት ነው። አሁን ችግሩ በባህልና በሃይማኖት የሚፈጸሙ ጋብቻዎች ግን ያንን መስፈርቶች የሚያሟሉት ጋብቻውን በሚፈጽሙበት ተቋም ነው። የሃይማኖት ተቋማት እውነት ነው ከመጋባታቸው በፊት በየሃይማኖቱ ስርዓት ማለት ነው። ለምሳሌ ያላገቡ መሆኑን ያቀርባሉ፣ ማስረጃ ያቀርባሉ። ሌላ በተለይ ከነፍስ አባትም በዚህ በኦርቶዶክስ ተዋሕዶ ቤተክርስቲያኑ ስትመለከት ከእነሱ ከሚያቀርቡት ማስረጃ በተጨማሪም ይሄ የነፍስ አባት ምስክርነት ጭምር ይሰጣል። ጋብቻውን ለሚፈጽመው የሃይማኖት ተቋም ወይም ደብር፣ ገዳም፣ ቤተክርስቲያን የሁለቱ ተጋቢዎች የንስሐ አባት ወይም የነፍስ አባት ማለት ለነዛ ሰዎች ከነሱ የቀረበ ስለሌለ ማለት ነው። አኗኗራቸውን፣ እድሜያቸውን ቤተሰብ ያስረዳል። አኗኗራቸውን ጭምር ለጋብቻ ዝግጁ መሆናቸውን፣ መፈቃቀዳቸውን፣ አሁን ፈቃድ አንዱ የጋብቻ መስፈርት አይደለ? ፈቃድ ላይ የተመሰረተ መሆኑን እና እነዛ የሁለቱ ተጋቢዎች ነፃ ፈቃድ ያለበት መሆኑን ጭምር ብዙ ምስክርነት የሚሰጣል እና ያ ተረጋግጦ ነው ሁለቱ ተጋቢዎች ጋብቻ የሚፈጽሙ። ስለዚህ ሲመዘገብ፣ ወደ ጠየቀው ጥያቄ ሲመዘገብ አንድ በሃይማኖት ስርዓት ጋብቻውን የፈጸመ ሰው ሲመጣ እንግዲህ ጋብቻ መፈጸሙን ይዞ የሚመጣው ማስረጃ አለ ማለት ነው አይደል? የሃይማኖት ተቋሙ ሰጥቶታል። ተጋብተዋል፣ በዚህ ቀን በዚህ ቦታ ላይ ጋብቻ ፈጽሟል እከሌና እከሌ፣ ማስረጃ ስማቸው አለ፣ ምስክሮች እዛ ላይ አሉ። ስለዚህ ዜግነታቸው ጭምር ምስክር ወረቀቱ ላይ አለ እና አዋጁ ያስቀመጣቸው መረጃዎች፣ የሚፈልጋቸው መረጃዎች በጋብቻ ምስክር ወረቀቱ ላይ ተጠቅሰው ይገኛሉ ማለት ነው። ከዜግነት ጨምሮ ማለት ነው። ምናልባት ዝርዝር የመኖሪያ አድራሻን በመታወቂያ የምታረጋግጠው ሆኖ ማለት ነው እና የአንድን ሰው ስም፣ ዜግነት፣ እድሜ፣ አድራሻ እነዚህን ጨምሮ በዛ ክብር መዝገብ ሹም ወይም ደግሞ ወሳኝ ኩነት መዝገብ ላይ ይሰፍራሉ። እነዚህ ሰፍረው ጋብቻው የተፈጸመበት ቀን የት ነው የተፈጸመው፣ መቼ የሚለውን ከተፈጸመበት ቦታና ጊዜ ጭምር የሚመዘገብ መሆኑን አዋጁ በዝርዝር ያስቀምጣል ማለት ነው። የባህሉም እንደዛ የባህሉ ይዞ የሚመጣው ሰርተፍኬት ባይኖርም፣ የምስክር ወረቀት ባይኖርም ጋብቻውን ለማስመዝገብ የሚመጡ ተጋቢዎች ግን ያንን የመግለጽ ግዴታ አላቸው። በሰነድም የሚያረጋግጡት በመታወቂያ የምታስረዳው የማንነትህን መግለጫዎች አሉ። የልደት ሰርተፍኬት እድሜህን በትክክል ሊገልጽ ይችላል። ጋብቻውን የት እንደፈጸምክ፣ በምን አይነት ስርዓት እንደፈጸምክ ታስረዳለህ ማለት ነው። ከዚህ በተጨማሪ ምስክሮች እዛ ላይ ምስክሮች ተጠቅሰዋል። ምስክሮች በዚህ ቦታ ላይ በዚህ ቀን ሁለቱ ተጋቢዎች ፈቅደው ወደው ጋብቻ ሲፈጽሙ አይተናል ብለው ይህንን በዚህ በወሳኝ ኩነት ምዝገባ መዝገብ ላይ ይሰፍራል ነው የሚለውና እነዚህ እንደሚሰፍሩ ወይም ደግሞ እንደሚያስፈልጉ እንደ መስፈርት አስቀምጧቸዋል።
ጥሩ ዘካርያስ፣ እንግዲህ ያው አንተም በሰፊው እንዳብራራኸው በየትኛውም መልኩ በየትኛውም ስርዓት የሚፈጸሙ ጋብቻዎች መመዝገብ እንዳለባቸው በአስገዳጅ ሁኔታ በቤተሰብ ሕጉ አንቀጽ 28 ላይ በግልጽ ተቀምጧል። አመዘጋገቡን በተመለከተ ማን ነው የሚመዘግበው፣ የት ነው የሚመዘገበው፣ እንዴት ነው የሚመዘገበው የሚለውን በተመለከተ የቤተሰብ ሕጉ ዝርዝር ሕግ እንደሚወጣ ነበረ ገልጾ የነበረ። ከዛ በኋላ almost በ1992 ነው የቤተሰብ ሕጉ የወጣ የፌዴራሉ። እንደገና ከ12 ዓመት በኋላ በ2004 ይሄ የወሳኝ ኩነት ምዝገባና የብሔራዊ መታወቂያ አዋጅ ወጣ። So ይህ አዋጅ ጋብቻን በተመለከተ ወሳኝ ኩነት የሚባሉት ልደት፣ ሞት፣ ጋብቻ፣ ልጅነትን መቀበል፣ አባትነትን በፍርድ ቤት እነዚህን የመሳሰሉ ወሳኝ የሚባሉ ሁነቶችን በተመለከተ የሚመዘግብ ተቋም ይሄ ወሳኝ ኩነት ጽሕፈት ቤት ያው በየጊዜው ስሙ እየተቀያየረ ያለበት ሁኔታ እንዳለ ሆኖ ራሱን የቻለ ተቋም ተመሰረተ፣ ተቋቋመ። የምዝገባ ሂደቱን ደግሞ በምን መልኩ ነው መሆን ያለበት የሚለውን እንደዚሁ በዝርዝር ሕጉ ጋር ተቀመጠ። ከዛ ባለፈ መመሪያዎችም አሉ፣ አፈጻጸም መመሪያዎች እና በምን መልኩ ነው፣ መቼ ነው የሚመዘገበው፣ የት ነው የሚመዘገበው የሚለው ለምሳሌ ቦታን በተመለከተ ከተጋቢዎች አንደኛው በሚኖርበት ወይ ቤተሰቦቻቸው በሚኖርበት አካባቢ ባለው አስተዳደር ጽሕፈት ቤት ውስጥ ሊመዘገብ እንደሚችል፣ በአዲስ አበባ ብንሄድ አሁን በሁሉም ወረዳዎች ላይ የወሳኝ ኩነት ጽሕፈት ቤት አለ። ክልሎችንም ብንሄድ በተመሳሳይ መልኩ በተዋረድ ይህን ተግባር የሚፈጽሙ ተቋማት ተቋቁመዋል። በዚህ ሂደት ውስጥ ምዝገባ መካሄድ እንዳለበት፣ ጊዜውን በተመለከተ በዚያው በወሳኝ ኩነት ጽሕፈት ቤቱ የሚፈጸም ጋብቻ ከሆነ በዕለቱ እንዲመዘገብ፣ ከዛ ውጭ በሁለቱ ስርዓት ከሆነ ደግሞ ቅድም እንደገለጽከው በ30 ቀን ውስጥ መመዝገብ እንዳለበት deadline ም አስቀምጧል። አለ ምናልባት ከአቅም በላይ የሆኑ ምክንያቶች፣ ሌሎች ምክንያቶች ካሉ ያ ጊዜም ቢያልፍ ሊመዘገብ ይችላል። ግን what if ማለት እስከ መጨረሻው ሳይመዘገብ የቀረ ግን ደግሞ በሃይማኖትና በባህል የተፈጸመ ጋብቻ ውጤቱ ምን ይሆናል የሚለውም በኋላ የምንከራከርበት ነው። ዞሮ ዞሮ በ30 ቀን ውስጥ እነዚህ መስፈርቶች አሟልቶ መመዝገብ አለበት የሚል ይዘት ሕጉ ጋር ተቀምጧል። እንደዚህ ከሆነ አሁን ዋናው ለውይይቱም መነሻ ይሆነናል ብዬ ያሰብኩትኝ አተገባበሩ ጋር ከሄድን በሃይማኖትና በስርዓት የተፈጸሙ፣ በባህላዊ ስርዓት የተፈጸሙ ጋብቻዎች አሉ። እነዚህን ጋብቻዎች ማስመዝገብ ግዴታም ስለሆነ በ30 ቀን ውስጥም ሊሄድ ይችላል። የራሱን በቂ ምክንያቶች ይዞ ከ30 ቀናት በኋላም ሊሄድ ይችላል። ወደ ምዝገባ የሚሄዱ ተጋቢዎች ወሳኝ ኩነት ጽሕፈት ቤት ሲመዘግብ እንደ አዲስ ምስክር ይዞ ተግባሩ ላይ ነው። አሁን ቅድም ህጉ ምን ይላል የሚለውን በሰፊው እንድታብራራው የፈለኩበት ዋናው ነጥብ እሱ ነው። ህጉ ግልጽ ነው። በቃ በየትኛውም ጋብቻ ይመዝገብ። ለምሳሌ በባህላዊና በሃይማኖታዊ ስርዓት የተፈጸመ ጋብቻም የሚመዘገብበትን ሂደት አዋጁ አንቀጽ 33 ላይ በግልጽ አስቀምጦታል። የቤተሰብ ህጉ ላይም በውጤት ደረጃም ተመሳሳይ ውጤት እንዳለው ተቀምጧል። አንድ ጋብቻ ውጤት የሚኖረው ከመቼ ጀምሮ ነው የሚለውን በተመለከተ በግልጽ ተቀምጧል። ከተመዘገበበት ሳይሆን ከተፈጸመበት ጊዜ ጀምሮ ነው ብሎ የቤተሰብ ሕጉ በግልጽ አስቀምጧል። So ወደ አተገባበሩ ስንመጣ የዛሬ 4 ዓመት፣ 5 ዓመት ከዛም ባለፈ ጊዜ በባህላዊ መንገድ ሊሆን ይችላል ወይም ደግሞ በሃይማኖታዊ ስነ ስርዓት የተፈጸመ ጋብቻ ይመዝገብልን ብለው ባለጉዳዮች ሲሄዱ ወሳኝ ኩነት ጽሕፈት ቤት ላይ የሚስተዋሉ ነገሮች አሉ። ለምሳሌ በተለይ በተደጋጋሚ የሚነሱ ቅሬታዎች ምንድን ናቸው? በሃይማኖታዊ ስርዓት ሲጋቡ ሙሉ ሰርተፍኬት ነው ማለት normal፣ ይሄ በወሳኝ ኩነት የሚሰጠውን የጋብቻ ምስክር ወረቀት ጋር የተቀመጡ ፍሬ ነገሮችን በሙሉ የያዙ የምስክር ወረቀት በተመሳሳይ መልኩ ከሃይማኖት ተቋማት ይሰጣል። ይህንን ሰርተፍኬት ይዘው የዛሬ 5 ዓመት፣ 6 ዓመት በዚህ ሃይማኖት፣ በእስልምና፣ በኦርቶዶክስ ወይ በፕሮቴስታንት ሃይማኖት በሚፈቅደው ስራ መሰረት ተጋብተናል፣ ይኸው ሰርተፍኬታችን አለ፣ ሕጉ ይመዝገብ ስለሚል ማስመዝገብ እንፈልጋለን፣ ስለዚህ ይመዝገብልን ብለው ሲሄዱ በተግባር እንደ አዲስ ምስክር ይዘው መጥተው እንደ አዲስ በምንድን ነው በወሳኝ ኩነት በክብር መዝገብ ሹም ፊት የሚፈጸም የጋብቻ ስነ ስርዓት በሚፈጸመው መልኩ ያን ስርዓት የሚፈጽሙ የሚያስገድዱ አሰራሮች አሉ እየተባለ እዚያም እዚህም የቅሬታ ድምጾች ይሰማሉ። ስለዚህ ከዚህ አኳያ አተገባበሩ እንዴት ታየዋለህ?
መልካም፣ በደንብ ልክ ነው። ይሄ ነገር ብዙ ጊዜ በወሳኝ ኩነት ጽሕፈት ቤቶች አካባቢ ወረዳዎች፣ አሁን በተለይ እዚህ አዲስ አበባ ላይ የወረዳ አስተዳደር ጽሕፈት ቤቶች አካባቢ ብዙ ጊዜ የምታየው ክርክርና ጭቅጭቅ ነው እና ብዙ ሰው አሁን በአብዛኛው እንደው ይህን ፕሮግራም የሚከታተል ሰው ከስንት አንዱ ምናልባት በሃይማኖት፣ አሁን የባህሉን ለብቻ ብናየው ይሻላል። በሃይማኖት ስርዓት የተፈጸመ ጋብቻን እንውሰድ። ማንኛውም ሰው ከሃይማኖት ተቋም፣ ከማንኛውም ሃይማኖት ተቋም ውስጥ ጋብቻውን ፈጽሞ የተሰጠው የጋብቻ ምስክር ወረቀት አለ እጁ ላይ። ስለዚህ ይሄ ሰው የጋብቻ ማስረጃ ምስክር ወረቀት አለው፣ ይዞ ቁጭ ብሏል በአብዛኛው ሰው ማለት ነው። ስለዚህ ነገር ግን አንዳንድ የዚህ የብሔራዊ አገልግሎቶችን ለማግኘት ወይም በወሳኝ ኩነት ሊሆን ይችላል፣ በውልና ማስረጃ ሊሆን ይችላል። የተለያዩ ቦታ ላይ አገልግሎት ለማግኘት የጋብቻ ማስረጃ በሚጠየቅበት ሰዓት ያንን ማስረጃ ይዘው ይሄዳሉ እና ያን ጊዜ ነው ችግሩ የሚፈጠረው። ብዙ ጊዜ አይ ይሄ ተቀባይነት የለውም ማስረዳትም ችግር ሊኖር ይችላል። ብዙዎቹ እዚያ አይነት ቦታ ላይ የሚቀመጡ ባለሙያዎች ምናልባት በትክክል የሕጉን ዓላማና አፈጻጸሙን ምን ማድረግ እንዳለባቸው ማስረዳትም አንድ ነገር ነው። ግን ይህ አይሰራም ብሎ የመመለስ ችግር አለ። እንዴት አይሰራም? ብዙ ሰው ስሜታዊ ሲሆን ታያለህ። ስንት ዓመት በስርዓት ጋብቻ በተለይ በሃይማኖትህ አንተ ስርዓትን ጠብቀህ የሚያስፈልገው መስፈርት አሟልተህ ተጋብተህ በክብር በሃይማኖት ስርዓቶች ውስጥ በነገራችን ላይ ማንም የሚያውቀው ነው። የጋብቻ ምስክር ወረቀት መቀበል ማለት ዝም ብለህ ሄደህ ከሆነ ቢሮ የምትወስደው አይደለም። በአባቶች ተባርከህ በስርዓት በመድረክ ላይ በህዝብ ፊት፣ ምስክሮችህ ህዝብ ነው፣ ምእመኑ ነው። በምእመን ፊት በደስታ የምትቀበለው ነው። ለምን? ትልቅ ሚስጥር ስላለው ጋብቻ ማለት ነው። እና ያንን የጋብቻ ምስክር ወረቀት ይሄ በዚህ በምታየው በስጋዊ ብቻ ሳይሆን መንፈሳዊም ክብር የሚሰጠውን ማስረጃ ይሄ አይሰራም ብለህ ሲወረወርብህ ሌላ ስሜት ውስጥ ትገባለህ እና እንደዛ አይነት የሚገጥማቸው ሰዎች ታገኛለህ። እንደ ህግ ባለሙያውም ደግሞ ወደ አንተ የሚመጡ ሰዎች አሉ። እንዴት ይሄ ጋብቻ ምስክር ወረቀት አይሰራም እባላለሁ አይነት ማለት ነው። ህጉ በእርግጥ ይሄ ጋብቻ አይሰራም ሳይሆን መመዝገብ አለበት ብሏል። ህጉን እናከብራለን። ነገር ግን የያዝኩት ሰርተፍኬት የጋብቻ ማስረጃ ምስክር ወረቀት ነው አይደለም ነው ጥያቄው ነው። መጋባቴን በዚህ ቀን ጋብቻ መፈጸሜን በትክክል ያስረዳል። የሚቀረው ቅድም እንዳልከው የሚቀረው ማስረጃ የለም። የሚቀረው ማስረጃ የለም። ኢቭን የምስክሮችን ስም ጭምር የያዘ ነው ማለት ነው። ስለዚህ ይህ በምን መልኩ ነው ትሪት መደረግ ያለበት ነው። በእርግጥ እኔ በዛ ስርዓት ጋብቻን ፈጽሜ ህጉም የሚለውን የማስመዝገብ ግዴታዬን ደግሞ መወጣት አለብኝ ነው። የማስመዘግበው ለምንድን ነው? ህጉ ያስቀመጠው የምዝገባ ዓላማ ራሱን የቻለ ስላለ ነው እንጂ አንተ የፈጸምከው ጋብቻ እዚህ ጋር እኔ ቆሜ ካላስፈጸምኩልህ፣ እኔ መጥቼ ካላፈራረምኩህ ጋብቻህ የሰመረ አይደለም። እንደዚህ አይነት ምላሽ መሰጠት የለበትም። እኔ እዛ በማምነው እምነት ይሄ ማንም ሰው በሃይማኖት ውስጥ በተቀደሰው መንገድ ጋብቻ ፈጽሜያለሁ ብሎ ያምናል። ያ ጋብቻ አንዴ በህይወትህ ውስጥ አንዴ የምትፈጽመው ነው። ስለዚህ ድጋሚ ሌላ ቦታ ጋብቻ አትፈጽምበትም ወይም ድጋሚ ስርዓት አታደርግበትም። ህጉ በሶስት አይነት ስርዓት ይፈጸማል ካለ ከሶስቱ አንዱ ጋብቻን ፈጽሟል ማለት ነው። ስለዚህ ምን ይፈጠራል? በተለይ በወረዳ አካባቢ ያሉ የወሳኝ ኩነት ጽሕፈት ቤቶች አገልግሎት ማግኘት ስለማትችል ለማስመዝገብ ስትሄድ፣ የተመዝግቦልህ ማስረጃ እንዲሰጥ ስትሄድ ምንድን ነው ይሄ አይሰራም፣ ስለዚህ ሚስትህን ይዘህና ወይም ባልሽን ይዘሽ ነይ፣ ምስክሮች ይዛችሁ ኑ፣ ከዚህ እዚህ ትፈጽማላችሁ። እንዴ እኔ እኮ አግብቻለሁ። አይ እሷ ተቀባይነት የለበትም የለውም። ስለዚህ ምን አይነት ስርዓት እንድትፈጽም ነው የሚጋብዙህ? ወሳኝ ኩነት ጽሕፈት ቤቶች ውስጥ ላይ የተቀመጠ መድረክ አለ። የሙሽራ የሙሽሪት የምስክሮች እንደ ሚንዜ ቆጠረው ቁጭ ብለው አዲስ የሆነ ልክ በክብር መዝገብ ሹም ፊት መተህ እንደምትጋባው አይነት ጋብቻ የዛን ቀን ተፈራርመህ ምስክሮች ፈርመውልህ ጋብቻ ስርዓት እንደፈጸምክ፣ ህጉ እንደዛ አይደለም የሚለው፣ ሊመዘግብህ ነው የጠራ ማለት ነው። እና ስለዚህ አዲስ ምስክር አምጥተህ ልክ ጋብቻ የምትፈጽም አይነት ተደርጎ ስለሚነገርህ ብዙዎቹ እኔ በመንፈሳዊ መንገድ ጋብቻ ፈጽሜ ሰርተፍኬት እጄ ላይ ያለ ለምንድን ነው እናንተ ጋር ድጋሚ መጥቼ ጋብቻ መፈጽመው ብሎ ከማስመዝገብ የቀረ ሰርተፍኬቱንም ይዞ የተቀመጠ ሰው አለ ማለት ነው። ይሄ practically ብዙዎቻችንም ገጥሞናል። ሄደህ ለማስመዝገብ ያው በዚህ ቀን ጋብቻ ፈጽሜያለሁ ምስክር ወረቀት አለኝ፣ ይሄ መዘገብልኝና የምዝገባ ማስረጃ ይሰጠኝ ነው ጥያቄው መሆን ያለበት ይሄ ነው። ስለዚህ ነገር ግን እንደ አዲስ ጋብቻ ስርዓት መፈጸም የሚጠየቀው process ሰውን እንዲያን ከዚህ አገልግሎት ወደ ኋላ እንዲል እያደረገው ይገኛል ማለት ነው። ስለዚህ በእርግጥ አንቀጽ 33 የአዋጁ አንቀጽ 33 በግልጽ የሚያስቀምጠው ምንድን ነው?
በሃይማኖትና በባህል የተፈጸሙ ጋብቻዎች መመዝገብ እንዳለባቸው፣ ሲመዘገቡ የሙሽሮችን ማንነት መግለጽ እንዳለበት፣ ዜግነታቸውን፣ የት ጋብቻቸው እንደተፈጸመ ብሎም ደግሞ ጋብቻው ሲፈጸም የነበሩ ምስክሮችን ይጠቅሳል። ስምና አድራሻ ያስቀምጣል ማለት ነው። ምናልባት ሕጉ የሚያስቀምጠው እዛ ጋብቻ ላይ የነበሩ ምስክሮች እዚህም የዚህ የወሳኝ ኩነት ጽሕፈት ቤት መዝገብ ላይ ስማቸው መስፈር አለበት አንድ ነገር ነው፣ ማስረጃው ሲሰጥ ማለት ነው። ነገር ግን ከሃይማኖት ተቋማት የተሰጡት የዚህ የምስክር ወረቀቱ ምንድን ነው ቦታው፣ በሕግ ዘንድ ተቀባይነቱ ምንድን ነው ነው። ጋብቻ መኖሩን ያስረዳል፣ እውነት ነው። ያ ጋብቻ ደግሞ ሊመዘገብ ይገባል። ሲመዘገብ የተመዘገበበት ምስክር ወረቀት ሊሰጥ ይገባል። ራሱ አዋጁም እኮ የትኛውም የሃይማኖት ተቋም ጋብቻ ሲፈጽም ወዲያውኑ ማስረጃ መስጠት አለበት ይላል። ሰጥቷል። ስለዚህ ተፈጽሟል ጋብቻው ማለት ነው። ያ የተፈጸመው ጋብቻ ይመዝገብ ሕጉ ባለው መንገድ አሁን የአስመዝጋቢውና መዝጋቢው ዘንድ ትክክለኛ የሆነ መረዳት መግባባት መፈጠር አለበት። አስመዝጋቢው ሊያስመዘግብ ሲመጣ አዲስ ስርዓት ሊፈጽም እንደሚገባ ነው የሚነገረው። ይሄ አይሰራም ና ምስክሮች ይዘህ መጥተህ መድረክ ላይ ወጥተህ ቁጭ ብለህ ተፈራርመህ እንደዛ አልነበረም። የ administrative የሆነ ስራ ነው ሊኖር የሚገባው። ማስረጃን ትሰጣለህ። ያ ማስረጃ ታይቶ ተመርምሮ ምዝገባ ይከናወንልሃል። ተመዝግቦ የተመዘገበበት ማስረጃ ከዚህ ሰርተፊኬት ጋር ሊሰጥ ይገባል ነው እንጂ ከተመዘገበ ቀን በኋላ ይሄ በሃይማኖት የተሰጠህ የጋብቻ ምስክር ወረቀት በቃ ይጣላል ማለት አደለም። አስፈጻሚዎችም ይሄንን ማጥራት መቻል አለባቸው። የጋብቻ ማስረጃው ይሄኛው ነው። ጋብቻ መመዝገቡን ደግሞ በሕጉ መሰረት አሟልቶ ሲመዘገብ ማስረጃ ሊሰጥ ይገባል ነው እና እዚህ ላይ ብዙ ጊዜ የማይፈታ ሕጉ ያስቀመጠው ነገር አለ። እውነት ነው፣ መመዝገብ አለበት። ተግባሩ ላይ ግን አዲስ አይነት የጋብቻ ስርዓት መፈጸም የሚመስል ነገር እየተነገራቸው አይ ሁለት ጊዜማ አላገባም ብሎ ጋብቻውን ያላስፈጸመ ብዙ ያላስመዘገበ ብዙ ሰው እንዳለ እታዘባለሁ ነው። ባህሉን በተመለከተ ግን እንደዚህ የተደራጀ ይዞ ሊመጣ የሚችለው የሰጠውም ተቋም ስለሌለ ምናልባት ባህሉ ላይ ሰርጉ ላይ የነበሩ ጋብቻው ሲፈጸም የታደሙ ሰዎች ምስክር ሆነው መጥተው እሱን እዚህ ስማቸው ተሞልቶ በዚህ በዚህ ቀን በዚህ አይነት ስርዓት ጋብቻ ተፈጽሟል፣ በሰው ስለሆነ የምታስረዳው እሱ አስመዝግበህ ከዛ ምስክር ወረቀት ይዘህ መሄድ አለብህ ነው። እስካሁን የለህማ በባህል ከሆነ ያገባኸው። ስለዚህ ግን ተቋም የሰጠ
እዚህ ላይም ግን ዘካርያስ አሁን በባህልም ከሄድክ ቅድም እንዳልኩ እንደየባህሉ እንደየአካባቢ ሁኔታ የተለያየ መሆኑ እንደተጠበቀው ነው። በአብዛኛው ግን የተለመደው በባህላዊ ስርዓት የሚፈጸሙ ጋብቻዎችም የጋብቻ ውል አለ። የጋብቻውን ውል ነው በቃ የጋብቻ ውል ልክ እንደ ጋብቻ ምስክር ወረቀት ነው የሚቆጠር። በባህል ጋብቻ በሚፈጸምበት ሰዓት ላይ ስርዓቱን ጠብቆ በዚህም በዚህም ቀን እኔ ከሊት ከሌ ከሌን ወድጄና ፈቅጄ አግብቼዋለሁ፣ ከሌ ወድጄ አግብቻታለሁ በነጻ ፍቃድ የሚሉ ይዘቶችን የያዘ አንደኛ መተማመንን፣ ንብረትን ገበርን የሚያደርጉበትን ወይ እነዚህን ሁሉ ፎርሞችን ያሟላ ውል ይፈጸማል። በባህሉ መሰረት ያ ልክ እንደ ጋብቻ ሰርተፍኬት ነው የሚቆጠረው። ስለዚህ አንደኛ አዎ ውል በቃ በባህሉ በአብዛኛው ከሄድክ አሁን አማራ ክልል ላይ የሚደረጉ በባህል የሚደረጉ ጋብቻዎች ይሄ ነው።
ውል ሲኖር የሰማንያ ፊርማ የሚባለው
የጋብቻ ውል አለ። አዎ የተጋቢ ፊርማ አለ። የውል አባት የውል እናት የሚባል በሁለቱም በኩል አለ። የሴት የውል አባት፣ የባል የውል አባት፣ ምስክሮች ጋብቻው ሲፈጸሙ የነበሩ ምስክሮች፣ የተጋቢው ፈቃደኛ መሆኑን አንዳንዴ እድሜውንም የሚገልጽበት በተመሳሳይ መልኩ እሷም እንደዚህ ንብረታቸውን ገበር የሚያደርጉበት አሁን ሕጉ የጋብቻ ውል ብሎ እዚህ ጋር ሕጋዊ እውቅና የሰጠው በባህል ግን ከሄድክ ከወሰድከው ልክ እንደ ምስክር ወረቀት የሚቆጠረው ያ ነው። አሁን ክፍለ ሀገር ላይ ጋብቻ አለ የሚል ክርክር፣ ጋብቻ ይፍረስልን የሚል ክርክር ሲያቀርቡ በዚህ ባህል መሰረት ተጋብተናል ብለው የሚያያይዙት ማስረጃ ሽማግሌዎች ፊት የተሰጠ የጋብቻ ውል ነው። ስለዚህ አንደኛ እሱም recognize ሊደረግ ይገባል። ሌላው ከዚህ ጋር ተያይዞ ደግሞ ምንድን ነው ሲመዘገብ አሁን ከሃይማኖትም ከባህል ካለ ይቀበሉታል እዛው በነገራችን original ኡን ይይዛል። አዎ እዛው ያስቀርቶ ነው እንደገና ሌላ ሰርተፍኬት የሚሰጠው። አንድ እሱ ነው። ሁለተኛ ደግሞ ሌሎች ተቋማት ለምሳሌ ሌሎች ተቋማት እንግዲህ በሶስቱ መንገድ የሚፈጸሙ ጋብቻዎች ሁሉ በሕግ ፊት እኩል ውጤት አላቸው፣ ልዩነት አይደረግባቸውም። በቤተሰብ ሕጉ አንቀጽ 40 ላይ በግልጽ ተቀምጧል። በየትኛውም መንገድ ይፈጸም እኩል እውቅና ይሰጣቸዋል። መመዝገብ አለበት ይላል እንጂ አለመመዝገብ የሚያመጣውን ውጤት አዋጁም ላይ ቤተሰብ ሕጉም ላይ የለም።
ቤተሰብ ሕጉ ላይም አላስቀመጠም።
So by default ዞሮ ዞሮ መመዝገብ ግዴታ ነው። የራሱ የሆኑ ምክንያቶች አሉ። ያ የሆነበት ወደኋላ እንመጣበት እንችላለን። ከዛ ባለፈ ግን ሳይመዘገብ ከቀረ፣ ባይመዘገብም ግን በውጤት ደረጃ ተመሳሳይ ውጤት ነው ያለው። ይህ እንዳለ ሆኖ በአተገባበር ግን ከሄድክ አሁን ቅድም ያልከውም በሃይማኖት ስርዓት የተፈጸመ ጋብቻ ሰርተፊኬት ይዘህ ውልና ማስረጃ ሄድ። ለምሳሌ ንብረት ለመሸጥ ለመለወጥ ሊሆን ይችላል የምትሄደው። ስትፈራረም ያው ያላገባህ ከሆነ ያላገባ ማስረጃ ያስፈልጋል። ያገባህ ከሆነ ደግሞ የጋብቻ ምስክር ወረቀት ያስፈልጋል። በዚያ ሰዓት ከቤተ ክርስቲያን ወይም ደግሞ ከመስጊድ የተሰጠህን የጋብቻ ምስክር ወረቀት ይዘህ አፈራርሙ ብትል ወሳኝ ኩነት አያፈራርምም። ሌሎች ቦታዎች ላይ እንዲህ አገልግሎት የሚሰጥባቸው ተቋማት ላይ ምን መሬት ልማት ማኔጅመንት ሊሆን ይችላል፣ ባንኮች ጋር ሊሆን ይችላል። የትም ቦታ ሄድ የጋብቻ ሰርተፊኬት የጋብቻ የምስክር ወረቀት ተብሎ
እጅ ላይ ያለ
ተቋማት ተቀባይነት እንዳለው የሚያምኑትና የሚቆጥሩት ከወሳኝ ኩነት የተሰጠና ብቻና ብቻ ነው።
እሱ ላይ ነው ጥያቄው። አሁን እነዛ ተቋማት ካንተ የፈለጉት ምንድን ነው? አግብተሃል ወይስ አላገባህም ነው። ካላገባህ እኮ አንድ ደብዳቤ ከወረዳ የተሰጠህ ያላገባ ደብዳቤ እኮ ይቀበሉሃል።
ያለ
ሕጉ እኩል እውቅና የሰጠውን የአንድ ሃይማኖት ተቋም እከሌ አግብቷል በዚህ ቀን ብሎ የሰጠውን የጋብቻ ምስክር ወረቀት ግን ማግባትህን ለማስረዳት ለምን አቅም አነሰው ነው? ለምን አይቀበሉህም ነው።
እሱን
ስለዚህ ይሄ ነው አሁን ጥያቄው። ጋብቻ መኖሩን ያስረዳል። እኩል ውጤት አለን ካል እኔ ከሃይማኖት ተቋም የተሰጠኝ የጋብቻ ምስክር ወረቀት ያገባው ስለመሆኔ ማስረዳት ለምን ያቅተዋል ነው። ይሄን ተቋማት ሊያስቡበት ይገባል ነው። ማስመዝገብ ሌላ አስተዳደራዊ ስራ ነው። ማስመዝገብ ማለት ነው። ሲመዘገብ ራሱን የቻለ እዛ ጋ የምታደርገው data አለ አደለ? እሺ ካላስመዘገብክስ ይሄ ሰርተፍኬት የሃይማኖት ተቋም ምስክር ወረቀት ተቀባይነት የለውም ወይም ማግባትን አያስረዳም ማለት እኮ በሕግ ዘንድ ያለውን እኩል ተቀባይነት
ውድቅ አደረገው ነው፣
እየተውከው ነው ወይም ደግሞ አልቀበልም እያልከው ነው።
እየተጣሰ ነው።
ይሄ ለክስ ምክንያት ይሆናል እኮ። እንግዲህ አንድ የመንግስት ተቋም የሃይማኖት ተቋም የሰጠኝን የጋብቻ ምስክር ወረቀት ይዤ ሄጄ ይሄን አልቀበልህም ካለኝ ሕጉ እኩል እውቅና የሰጠውን የኔን የጋብቻ ስርዓት አልተቀበለም ማለት ነው። ይሄ ከየትኛው ሕግ የመነጨ ነው የማይቀበሉበት ግልጽ አይደለም። ለምን ሲሉህም አልተመዘገበም አይደለም የሚሉህ፣ አለመመዝገቡ እነሱ ማረጋገጥ ስለማይችሉ ከዛ የወጣ ሰርተፍኬት ካልሆነ ይሄ ተቀባይነት የለውም ይሉሃል። ይሄ ማለት የቤተሰብ ሕጉንም አንቀጽ 1 ጀምሮ መሻር ነው፣ አዋጁም የሰጠውን እውቅና መሻር ነው ማለት ነው። አሁን አተገባበሩም ነው ይሄ ነው። በልምድ ከየት ያመጣ ነው ከየትኛው ሕግ የመነጨ እንደሆነ የማይታወቅ ይሄ ሌላ effect ያለው እንኳን አይደለም። ያገባህ ነው ያላገባህ ነው የሚለውን እንኳን የሆነች ፎርሙላ ለመሙላት ያን ማስረጃ ስታቀርብ አይቀበሉም ተቋማት። ይሄ ከሕግ ውጭ የሆነ አሰራር ነው።
አሰራር ነው።
ስለዚህ ግን እንደዛ መሆን አልነበረበትም ነው። ቅድም ያልከው ባህላዊም ቢሆን ፍቺ ለመፈጸም ጋብቻ አለ የለም የሚለውን ፍርድ ቤት እኮ በዛ ውል ቅድም ያልከው የ80 ውል በምንለው በተለምዶ እኮ ፍርድ ቤት እኮ ጋብቻ መኖሩን ያረጋግጣል አይደል? ፍርድ ቤቶች በማስረጃነት የተቀበሉትን የጋብቻ ውል ሌሎች አስተዳደር አካላት ግን ምስክር ወረቀት ካላመጣ ብሎ የሚገፋበት ምክንያት የለም ነው። ይሄ ያንን ባለመቀበሉ በነገራችን ላይ ግለሰቦች ላይ የሚደርስ የመብት ጥሰት፣ የኢኮኖሚ ኪሳራ ይኖራል። በነገራችን ላይ አንድን ውል ዛሬ በመዋዋልህ ልታገኘው የሚችለው ጥቅም ይኖራል። አይ የጋብቻ ማስረጃ አላያያዝክም ተብሎ ያንን ውል እንዳትዋዋል ስትከለከል ባለመዋዋልህ ለሚደርስብህ ኪሳራ ያንን ተቋም መክሰስ ትችላለህ። ለምን ጋብቻ ማስረጃ እያለኝ ጋብቻ ማስረጃ አይደለም አልቀበልህም ማለት ሕጉ ተቀባይነት ያለውን በሕግ ተቀባይነት ያለውን ማስረጃ አልተቀበለኝም ማለት ነው። እና ለክርክር መነሻ ይሆናል። ሰው ላይም የሚያደርሰው ጉዳት ብዙ ነው ማለት እና በተለይ ተቋማት የሚቀበሉትን ማስረጃና የሚጥሉትን ማስረጃ ምክንያታዊ ቢሆኑ በተለምዶ ከወሳኝ ኩነት ጽሕፈት ቤት የወጣ የጋብቻ ማስረጃ ብቻ ነው የምንቀበለው፣ ምክንያት መጠቀስ አለበት። ከምዝገባ ጋር ይገናኛል። ወሳኝ ኩነት የመዘገባቸውን ጋብቻዎች ብቻ ነው የምንቀበለው ማለት ነው። ወሳኝ ኩነት ጽሕፈት ቤት ገና በሂደት ላይ ነው ያለው። እድሜውን ብንመለከት እኮ በጣም አጭር ጊዜ ነው። ምን ያህል ጋብቻው በሀገሪቱ ውስጥ ካሉ ከተፈጸሙ ጋብቻዎች ምን ያህሎቹ ተመዝግበዋል? በዚህ ጽሕፈት ቤት ገና ነው። ሰው እንዲያስመዘግብ ግንዛቤ መፍጠር፣ የሚያስመዘግብበትን መንገድ ክፍት ማድረግ፣ ዞር በል ይሄን አልቀበልም እና እንደገና ተጋባ እንዲህ ሳይሆን ክፍት አድርጎ ነገሮችን አመቻችቶ መመሪያ ወጥቷል አለ፣ ዝርዝር የሆነ ያስፈጻጸም መመሪያ አለ። ያንን እንዴት ነው የሚተገብሩት ፈጻሚዎች የሚለውን አይቶ መመዝገብ መቻልና ሰው ልምድ እንዲያደርገው ባህል እንዲያደርገው ማስመዝገብና ሰርተፍኬቱን መያዝ ጉዳት የለውም። በነገራችን ላይ ግን ያን ባህል እንዲያደርገው ከማድረግ ይልቅ አገልግሎት በመከልከል ሕግ የሰጠውን እውቅና በመንፈግ ይህ ሊደረግ አይገባም የሚል አቋም ነው ያለኝ።
ጥሩ። ሌላው ከዚህ ጋር ተያይዞ እንደው አብረን የምናየው የጋብቻ ምስክር ወረቀትና የጋብቻ ማስረጃ የምስክር ወረቀት ጋር በተያያዘውን አንዳንድ የሚምታቱ ነገሮች አሉ። በእርግጥ የአዲሱ የቤተሰብ ሕግ ላይ ግልጽ የሆነ ነገር ነው ያለ። ግን ጋብቻ መኖሩን ለማስረዳት የጋብቻ ምዝገባ የጋብቻ የምስክር ወረቀት
ምዝገባውና ይህን በተመለከተ በእርግጥ አሁን ባለው በተለይ ከዚህ ከአዋጁ በኋላ ሁለት አይነት ሰርተፍኬት አለ ብዬ አላምንም፣ የለም። በፊት በነበረው አሰራር ግን ከአዋጁ በፊት ባሉት ጊዜያቶች የተሰጡ ሰነዶችን አሁን ያንን እኔም ልገልጽ የምችለው ገጥመውኝ ከሚያውቁ ሰነዶች ናቸው። ፍርድ ቤት አካባቢ ላይ ባለው ክርክር አንድ ሰው ሁለት አይነት ሰርተፍኬት ይዞ ይገኛል። ምንድነው ሁለቱ? የመጀመሪያው የጋብቻ ማስረጃ ምስክር ወረቀት ነው። ይሄ እንዳልኩ ቅድም በዚህ በክብር መዝገብ ሹም ፊት ቀርበው ጋብቻ የሚፈጽሙ አካላት ምስክሮች ይዘው ይቀርባሉ። ከሌና ከሌ በዚህ ቀን ጋብቻቸውን ፈጽመዋል፣ ጋብቻቸው ሲፈጽሙ የነበሩ ምስክሮች ተብሎ ከባል ወገን ሁለት ከሚስት ወገን ሁለት ምስክሮች ስማቸው የተጠቀሰበት የጋብቻ ምስክር ወረቀት የሚል ይዘው ይገኛሉ። ከዛ ሁለተኛው ሰርተፍኬት ደግሞ ተመሳሳይ ሆኖ ነገር ግን በምን ይለያል? የጋብቻ ምዝገባ ምስክር ወረቀት ነው የሚለው። እዛ ላይ የምስክሮች ስም የለበትም። ይዘቱንም ስንመለከት ከሌና ተጋቢዎች ከሌና ከሌ ጋብቻው የተፈጸመው በዚህ በዚህ ቀን፣ ጋብቻው የተመዘገበበት ቀን በዚህ ቀን ብሎ ምዝገባውን መመዝገቡን የሚያስረዳ ሁለተኛ የምስክር ወረቀት ገጥሞኝ ያውቃል። በፍርድ ቤትም ማስረጃ ሆኖ ሲቀርብ ያ ጋብቻው መቼ ተፈጸመ አንደኛው ያስረዳል። ጋብቻው መቼ ተመዘገበ፣ ይሄ ለምን ጋብቻው የተፈጸመ ቀን ያልተመዘገበ ማለት ነው። እንደዛ አይነት ሁኔታዎች ስለነበሩ ነው። በእርግጥ አሁን ያሉት ሕጎች በተለይ አዋጁ ይሄንን አስቀርቶታል። በክብር መዝገብ ሹም ፊት ቀርበህ ወይም አሁን ባለው በወሳኝ ኩነት ጽሕፈት ቤቶች ቀርበህ ጋብቻ ስትፈጽም አውቶማቲካሊ እንትኑ ጋብቻው በእለቱ ይመዘገባል። ስለዚህ የሚሰጥህ የአንድ ሰርተፍኬት ነው ማለት ነው። ጋብቻ የመሰረትክ መሆኑ
የተመዘገበበት የተፈጸመበት ቀን የሚል የቻለ ቦታ አለው።
በእለቱ
የተመዘገበበት ብሎ ደግሞ
እዛው ላይ አለ። የተፈጸመበት የተመዘገበበት ተመሳሳይ ቀን ይሆናል።
ዞሮ ዞሮ ታሳቢ የሚያደርገው እንደው ተግባሩ ላይ ስላልተተገበረ ነው እንጂ አሁን በተለይ የተመዘገበበት የሚለውን በተመለከተ በባህላዊ ስርዓትና በሃይማኖታዊ ስርዓት የተፈጸሙ ጋብቻዎች ከ10ም ከ5 ዓመትም በፊት የተፈጸሙ ሊሆን ይችላሉ። ነገር ግን ወሳኝ ኩነት ሂዶ ሲመዘገብ በዚህን ቀን እኛ ጋር መጥቶ ተመዝግቧል።
አዎ።
የተፈጸመው ግን በዚህ ስራ የጋብቻ ስርዓት በዚህ የጋብቻ ስርዓት መሰረት ነው፣ በዚህና ዓመተ ምህረት ነው ብሎ መስጠት የተሻለው አሰራር የሚሆነው ይሄ ነው እንጂ አሁን መመዘን ለዚህ ተቋም የተሰጠው እንዳልኩ ይሄ የመመዝገብ ኃላፊነቱም የተሰጠው እኮ ለወሳኝ ኩነት አንደኛ መንግስት ነው።
እሱ ነው
ሁለተኛ ጋብቻን መመዝገብ ወሳኝ ኩነቶችን ሞትን፣ ልደትን፣ ጋብቻን፣ ፍችን መመዝገብ ከስታቲስቲክስ አኳያ እንደ መንግስት መዋቅም ስለሚጠበቅበት ለስታቲስቲክስ ለመረጃም ስለሚያስፈልግ አንደኛው እሱ ነው። ሁለተኛ ደግሞ መንግስታዊ ኃላፊነት አለበት።
እነዚህን ነገሮች የተለያዩ ዓለም አቀፍ ስምምነቶችንም ያደርጋል። ለምሳሌ የሴቶችን መብት፣ የህፃናትን መብት ምን ከማስጠበቅ አኳያ የኢትዮጵያ መንግስት ኢትዮጵያ የምትፈራረማቸው ስምምነቶች አሉ። በዚህ ስምምነት ውስጥ የምትገባው ግዴታ አለ። ይህን ከማድረግ ሂደት ውስጥ ለምሳሌ ሴቶች ያለ እድሜ እንዳያገቡ ከተፈለገ የህፃናት መብት፣ ህፃናት ወላጆቻቸውን የማወቅ መብት ስላላቸው፣ ህፃናት ሌሎች ተያያዥ መብቶችን ከማስከበር ረገድ data ው ሊኖርህ ይገባል። ይህን ከማድረግ አኳያ መመዝገቡን ኃላፊነት መውሰዱ፣ ሁለተኛ መንግስት ነው፣ በጀት አለ፣ የሰው ኃይል አለ፣ የቴክኖሎጂ አቅም አለ። በተደራጀ ሁኔታ ሁሉንም ያቀፈ መረጃ ከማሟላት ረገድ የመመዝገብ ኃላፊነቱን መውሰዱ ጥያቄ ውስጥ የሚገባ አይደለም። ነገር ግን ማጣራት አይደለም፣ በሁለቱ ስርዓት የሚፈጸመውን ጋብቻ የመመዘን ሂደት አይደለም። በቃ unless ቅድም ብለዋል አንተ፣ በሃይማኖታዊ ስርዓትም ሲፈጸም በባህል ሲፈጸም ህጉ ላይ አስገዳጅ የሆኑ የተቀመጡ ቅድመ ሁኔታዎች አሉ። ፍቃድን፣ እድሜን፣ የዝምድና ደረጃን የመሳሰሉ ነገሮች ማለት እነሱን አሟልቶ ካልመጣ ከመጀመሪያውም ተቀባይነት የለውም። በዛም ቢፈጸም በዚህ ህገወጥ ነው የሚሆነው። ነገር ግን ያ አሟልቶ እስከመጣ ድረስ ግን ስርዓቱን የመመዘን ፎርሙን የመመዘን ኃላፊነት የለበትም። ስለዚህ በአጠቃላይ በባህልና በሃይማኖት መሰረት ተፈጽሞ የሚመጡ ጋብቻዎች እንደ አዲስ ጋብቻ ይፈጸም ሳይሆን መባል ያለበት ጋብቻውን መመዝገብ ብቻ ነው። በዚህን ቀን በዚህን ቀን ተመዝገብ፣ ሰርተፊኬቱን ምናልባት ኮፒውን መያዝ ለማስረጃ ያስፈልግ ይሆናል እንጂ ሙሉ ሰርተፊኬቱን ተቀብሎ ሌላ ሰርተፊኬት መስጠትም አግባብ አይደለም። አዋጁም እንደዛ አይልም። መመሪያውንም አይቼዋለሁ። መመሪያውም እንደዛ አይልም። በቃ መዝግቡ ነው እና የምዝገባ ቀኑን ብቻ ነው ያስቀመጠው።
መዝግቡ
ሌላው ሊያከራክር የሚችል ምናልባት በ30 ቀን ውስጥ ሳይቀርብ ቢቀር፣ ሳይመዘገብ ቢቀር ምንድን ነው fate ኡ?
እሱ ነው። በነገራችን ላይ በተጨማሪም ይሄን የምናነሳው አሁን ህጉ ለምን እንደዛ አለ አይደለም፣ እየተፈጸመ ቢሆን ለአፈጻጸም ምቹ ሆኖ ሰው እየሄደ እያስመዘገበ ከዛም ማስረጃ እየወሰደ ቢሆን መልካም ነው እና ክፍተቱን የፈጠረው ግን አተገባበሩ ነው እያልን ያለ ነው። ለምንድን ነው? እውቅና ነው መሰጠት ያለበት። ህጉ እውቅና የሰጣቸውን የጋብቻ መመስረቻ መንገዶችን ስንመዘግብ ልንነፍጋቸው አይገባም። ስለዚህ መመዝገብ ቢበዛ እኮ በቃለ መሐላ እኮ ማረጋገጥ ይቻላል እኮ። ግን በተለይ የባህሉን ማለት የተቋማቱን ግን ጋብቻን የማስፈጸም መርምረው በራሳቸው መስፈርት እነዚህ ሰዎች ለጋብቻ በቅተዋል ወይ? በነገራችን ላይ ሃይማኖታዊ እኮ ይበልጣል። እንደው ሃይማኖታዊ ጋብቻ ከመንፈሳዊ ይዘት ጋርም ስለሚመዘን እነዛ ሰዎች በዛ መልኩ ተፈትነው አልፈው አረጋግጠው ተጋብተው የተሰጣቸውን ማስረጃ ዛሬ ላይ ምንም እንደማያስፈልግ ቆጥረህ እንደ አዲስ ሌላ ልስጥህ ስትል ይሄ ሰው ላይ የሚፈጥረውን ሞራላዊ ጉዳትም መታሰብ አለበት ነው ካፈጻጸም አንጻር።
ምንም ጥያቄ የለም።
ስለዚህ መደረግ የነበረበት ምንድን ነው? ያንን ማስረጃ ይዘው የሚመጡ ሁለት ተጋቢዎች እዛ ላይ በምስክር በምን አረጋግጠው የተሰጣቸው ማስረጃ ስለሆነ ተቀባይነት በቃ ጋብቻ አለ። ስለዚህ ከሌና ከሌ በዚህ ቀን በዚህ ቦታ በእንደዚህ አይነት ስርዓት ተጋብተዋል ብሎ መመዝገብ ነው ያለበት ጋብቻው። ስለዚህ አዋጁም ጋብቻ ይመዝገብ ነው አይደል? የወጣበት ዓላማ ልደት ይመዝገብ ነው። እስኪ በልደት በሌሎች እንየው እኮ ከሌ ባል በዚህ ቀን ተወልዷል ብሎ ሆስፒታሎች ይሰጣሉ፣ የጤና ተቋማት እናት ስም፣ የእናት ስም፣ የአባት ስም መዝግበው የተወለደበትን ቀን ያችን ወረቀት ይዘህ ነው እኮ ሄደህ የምታስመዘግበው አይደል? ከዛ የልደት ሰርተፍኬት ይሰጥሃል። ይሄ ማለት ነው። ጋብቻውም ይሄ ነው ድርሻው ሊሆን የሚገባው ነው። ነገር ቅድም ያልከው ጋር መመዝገቡ ቅድም ያልካቸው ጥቅሞች እንዳሉ ሆነው ምናልባት በተለያየ መንገድ ጋብቻ መኖሩን ማስረጃ ቢጠፋብህ ወይ ማስረዳት ባትችል በተለያየ መንገድ በሰው ጋብቻ አለ የለም የሚለውን ማስረጃ የተመዘገበ ጋብቻ ከሆነ በቀላሉ ማግኘት ትችላለህ። ሄደህ ሌላ ሰርተፍኬት ኮፒ ማግኘት የምትችልበት መንገድ አለ። ነገር ግን አሁንም የባህልና የሃይማኖት ጋብቻ ላይ በተለይ ማስረጃ ይዞ የሚቀርብ ተጋቢዎች ላይ ሊደረግ የሚገባው environment ሊመቻች የሚገባው ቀላል መሆን አለበት። ሰው በአንድ ጊዜ ሄዶ ጋብቻውን አስመዝግቦ መመዝገቡን ማስረጃ ይዞ መውጣት አለበት ነው። ስለዚህ ወሳኝ ኩነት ላይ ግን በተግባር እኔ ገጥሞኛል፣ ክርክር ገጥሜያለሁ። ስለዚህ ይህ አይሰራም፣ ሂድ ምስክሮችን ያዝና ና እዚህ ጋር እናፈራርምሃለን፣ እናስፈጽምሃለን ከንግግሩ ጀምሮ እንዴ እዛ በከበረ ሃይማኖት መንገድ የፈጸምከውን ጋብቻ እሱን ጥለህ እንደ አዲስ እዚህ ጋር መድረክ ላይ ቆመ ልትጋባ ነው።
በባህል መሰረትም አሁን ብታየው በኢትዮጵያውያን ባህል መሰረት በባህላዊ ጋብቻዎች ዘመድ ወዳጅ ዘመድ ባለበት በርካታ ሕዝብ ታድሞ የሚፈጸም ጋብቻ ነው።
ባህልም ቢሆን
የፎቶ ስነ ስርዓቱ አለ፣ የሽምግልና ያ ሁሉ ሕዝብ ያወቀው ጋብቻ አለ።
እግር ስመህ ጉልበት ስመህ
እዚህ ጋር ግን ወሳኝ ኩነት እኮ እንትን ስትል አራት ምስክር ነው፣ በአንተ በኩል ሁለት፣ በዛ ሁለት፣ ከዛ ፈጻሚው የክብር መዝገብ ሹሙ አለ እና ከክብደት አኳያም ካየኸው normally ይሄኛው የተሻለ
እና መመዝገቡን መንገዱ መስተካከል አለበት ነው። በቃ ተፈጽሟል። የተፈጸመውን ጋብቻ ሊያስመዘግብ ሲመጣ ማበረታታት ነው ያለብህ። በተለይ እንደዚህ ጅምር ላይ ያለን ስርዓት እኮ ዌልካም ብለህ ተቀብለህ ማስረጃውን አይተህ ካልተሟላ ይሄንን ለሰጠህ ተቋም ሂድና አሟላ ማለት፣ ከተሟላ ግን መዝግበህ እዛም የፈለገውን ፎርም አስሞልተህ መሸኘቱ የተሻለ ይሆናል የሚል እንግዲህ አስተያየት አለኝ።
ጥሩ። እንደው ከዚህ ጋር ተያይዞ ያው ጋብቻ ሲባል ሄዶ ሄዶ እንግዲህ የሚታስበው ጋብቻ ሲባል ቅድም እንዳልከው የህይወት ዘመን ውል፣ የህይወት ዘመን ኮንትራት ነው። አንድ ሰው ወደ ትዳር ሲገባ መቼም መጀመሪያ ሲጋባ ፍችን ታሳቢ አድርጎ አይደለም። በዚች ምድር ላይ የሚኖረውን ቀሪ የህይወት ዘመኑን ከእሷ ጋር ወይ ከእሱ ጋር ላሳልፍ ብላ ወይ ብሎ ነው ወደ ትዳር የሚገባው። መርሁ ይሄ ሆኖ ነገር ግን ደግሞ ፍቺ የሚከሰትበት አጋጣሚም ቀላል አይደለም። በተለይ አሁን አሁን የፍቺ መጠን እንደው የምትከታተል ከሆነ ሚዲያዎችን ከእለት እለት በጣም እየጨመረ መጥቷል። ያውም ስለማይመዘገብ ነው። አሁን የተመዘገበ ነው። የሚመዘገበው የፍቺ መጠን ካየው ከጊዜ ወደ ጊዜ አዲስ አበባ ከተማ ላይ እንኳ ብቻ ብታየው በጣም እየጨመረ መጥቷል። ስለዚህ ፍችን በተመለከተም ይሄው አዋጅ ልክ እንደ ጋብቻ መመዝገብ እንዳለበት በአስገዳጅ ሁኔታ አስቀምጧል። ስለዚህ እንደው ከእሱ ጋርም ተያይዞ የምታነሳው ሀሳብ ካለ፣ በተለይ ፍችን ማስመዝገቡ ምንድን ነው አስፈላጊነቱ፣ ምንድን ነው ጠቀሜታው፣ አለማስመዝገብስ ምን መዘዝ ይዞ ሊመጣ ይችላል የሚለውን ሀሳብ ብሰጥበት።
ጥሩ። አዎ፣ በአዋጁ አንቀጽ 34 ላይ የፍቺ ይመዘገባል። ልክ እንደ ከላይ ጀምረን ከልደት ጀምሮ ልደት፣ ሞት፣ ጋብቻ እንደሚመዘገበው ሁሉ ፍቺም መመዝገብ እንዳለበት ያስቀምጣል። ያው መስፈርቶቹ የሚያስፈልጉት የሚመዘገቡ ነገሮች እንዳሉ ማለት ነው። እና እዚህ አንቀጽ ላይ ያው ፍቺ ሲፈጸም፣ ጋብቻ ሲፈጸም እንደሚመዘገበው ሁላ ከተፈጸሙ ጋብቻዎች ደግሞ ምን ያህሉ ጸንተው አሉ፣ ምን ያህሉ ደግሞ በፍቺ ፈርሰዋል የሚለውን መመዝገቡ፣ እሱ ያን ከመዘገብ ይሄኛውን መመዝገቡ የሚጠበቅ ነው ማለት ነው እና መመዝገብም አለበት። ግን አልተለመደም ነበር በእርግጥ በፊት ማለት ነው። ያው ሰው ፍቺ ሲፈጽም በአንድም በሌላም ጋብቻ ሊፈርስ ይችላል። ፍቺ ሲፈጽም በተለይ በሕይወት እያሉ በሞት ፍቺ ሊፈጸም ይችላል በተለያየ ምክንያት። ግን በሁለቱ ተጋቢዎች ወይም ከሁለት አንዱ አመልክተው ፍርድ ቤት ፍቺ ሲፈጸም ፍርድ ቤት ያው የፍቺ ውሳኔ ይሰጣል። ሰው ያንን ነው ይዞ የሚቀመጠው። የፍቺ ውሳኔ ይዞ ተቀምጦ የተለያየ አገልግሎቶች ያንን ውሳኔ ነው የፍርድ ቤት ውሳኔ ይዞ የሚሄደው። ግን ያንን ያቀለለ ነው። የፍቺ ውሳኔ በውስጡ ብዙ ነገር ሊኖር ይችላል። ይሄ ከቀለብ ውሳኔ ጋር የተያያዙ፣ ከልጅ አስተዳደግ ጋር የተያያዙ እነዚህ አብረው ይኖራሉ። እንግዲህ የፍቺ ውሳኔ ዝም ብሎ እንደ ቀላል እንደ ሰርተፍኬት አንድ ገጽ ላትሆን ትችላለች እና ጋብቻ አለ የለም የሚለውን ለማስረዳት ሁልጊዜ የዛን የፍርድ ቤት ውሳኔዎች ይዘህ በሱ ከማስረዳት ይልቅ አሁን በወሳኝ ኩነት ጽሕፈት ቤቶች ምን ተዘጋጅቷል? የፍቺ ሰርተፍኬት ይሰጣል ማለት ነው። የፍርድ ቤት ውሳኔ ትወስዳለህ። ያንን ውሳኔ ወስደህ ታስመዘግባለህ። በምታስመዘግብበት ሰዓት በዚህ በዚህ ቀን ተፈጽሞ የነበረው ጋብቻ በዚህ በዚህ ቀን በፍርድ ቤት ውሳኔ ፈርሷል የሚል የልክ እንደ ጋብቻ ማስረጃ የፍቺ ማስረጃ ሰርተፍኬት ይሰጥሃል ወይም ምስክር ወረቀት። ስለዚህ ከዛ በኋላ ላለህ የጋብቻ ሁኔታ መግለጫ ያንን የምስክር ወረቀት ይዘህ መጠቀም ትችላለህ ማለት ነው። ይሄ ብዙ ጥቅሞች አሉት። ስለዚህ የት ነው የምናስመዘግበው ፍቺ ከተባለ ያው እንደ ማንኛውም ልደት፣ ሞት፣ ጋብቻ የሚመዘገብባቸው የወሳኝ ኩነት ጽሕፈት ቤቶች ይመዘግባሉ። አሁን አሁን ግን ያለው ጥሩ ነገር ምንድን ነው? አንዳንድ የመጀመሪያ ደረጃ ፍርድ ቤቶች ላይ ተመልክተህ ከሆነ የወሳኝ ኩነት ጽሕፈት ቤት ቅርንጫፎች እዛው አገልግሎት እየሰጡ ነው ያሉት እና የፍርድ ቤት ውሳኔዎች ላይም እያየው ነው። አንዳንድ ችሎቶች ፍቺ ካጸደቁ በኋላ ይህ የፍቺ ውጤት በወሳኝ ኩነት ጽሕፈት ቤት መመዝገብ ይኖርበታል።
የት እንደሚያገኙ ጭምር የሚጠቁም የፍቺ ወረቀት አለን። ስለዚህ እዛው ውሳኔ ስትወስድ እዛው ፍርድ ቤት ላይ ሄደህ አሳይተህ ውሳኔህን የምስክር ወረቀት ወስደህ የምትሄድበት አጋጣሚ ስላለ ሰዎች ያን ቢጠቀሙበት ጥሩ ነው። ውሳኔ ብዙ አይነት ገጾችን ይዘህ ከመንቀሳቀስ አንድ የፍቺ ወረቀት ማስረጃ ሰርተፍኬት ይዘህ መንቀሳቀስ ለአጠቃቀምም ላያያዝም ከዚህ ከእድሜም አንጻር ሰርተፍኬቱ ጥሩ ነው። ሌላ ዋናው ዋናው ዓላማ ግን እንዲመዘገብ የተፈለገበት መንገድ ጋብቻ ተመዝግቧል። እንደዛው ደግሞ ያ ጋብቻ የተመዘገበ ጋብቻ ፈርሷል አልፈረሰም የሚለው ደግሞ data ውም አስፈላጊ ነው ማለት ነው። ስለዚህ ይህን ይመስላል።
ጥሩ። ያው እንግዲህ ይሄ አዋጅ ጋብቻን ወሳኝ ኩነት የሚባሉ ነገሮች መመዝገብ እንዳለባቸው አስቀምጧል። የምዝገባ ሂደቱን በዝርዝር አስቀምጧል። መጨረሻ ላይ ደግሞ አንድ የሚያስገርም ድንጋጌ አየሁኝ። አዋጁ አንቀጽ 60 ላይ አይተው ከሆነ እነዚህ በወሳኝ ኩነት መመዝገብ ያለባቸውን ነገሮች አለማስመዝገብ ከ6 ወር ያልበለጠ ቀላል እስራት ወይም ደግሞ ከ500 ብር እስከ 5,000 ብር ያስቀጣል ብሎ ያስቀምጣል። እንደው ይሄ ቅጣት ያው አንደኛ ተመልካቾቻችንም እንዲያውቁት ነው። እንግዲህ ወደ ምን ያክል ወደ ተግባር ገብቷል ምናምን የሚለው እስካሁን አላጋጠመኝም። ጋብቻን አላስመዘገብክም፣ ፍቻ አላስመዘገብክም፣ የልጅህን ልደት አላስመዘገብክም፣ የልጅህን መወለድ አላስመዘገብክም፣ ሞትን አላስመዘገብክም ተብሎ የተከሰሰ ሰው አጋጥሞኝ አያውቅም። እኔ ግን ዞሮ ዞሮ ሕጉ ግን በዚህ ደረጃ አስቀምጧል። ሌሎች ተከታይ ድንጋጌዎች አሉ። እነዛ በሌሎች የወንጀል ሕጎች የተደነገጉ ስለሆነ ማለት የሐሰተኛ የሆነ ሰርተፍኬት ይዞ የሚለው እሱን ተው። ግን ይሄን ግዴታ በአዋጁ ላይ የተቀመጡ ግዴታዎችን አለመፈጸም እስከ 6 ወር ወይም ደግሞ ከ500 እስከ 5,000 ብር የሚያስቀጣ ወንጀል ነው ተብሎ ተደንግጓልና ይሄም ማረጉ እንደ ወደ ተግባር ይገባ ቢባል አሁን ማበረታታት ነው የሚገባው። አንደኛ ገና platform ኡ አልተዘረጋም በደንብ። ይሄ ባልሆነበት ሁኔታ የህብረተሰቡ ንቃተ ህሊና ገና ነው። እንዳልኩ ይህን ጋብቻን ወስዶ በእለቱ ማስመዝገብ እንደውም ሞትን ይሄ ለውርስም ለምንም ስለሚፈለግ እሱ ተለምዷል መሰለኝ። ከዛ ውጭ ግን ልደት፣ እነዚህ ወሳኝ የሚባሉ ኩነቶች ማስመዝገቡ ላይ ብዙም ባልተለመደበት፣ የንቃተ ህሊና ስራም ባልተሰራበት ሁኔታ ወንጀል አድርጎ መደንገጉ አግባብ ነው ወይ?
ያው እንግዲህ አሁን ህግ ሲወጣ ዞሮ ዞሮ ያው አንተም እንደምትረዳው ምንድን ነው፣ ህግ በወጣበት አግባብ ከወጣበት ጊዜ ጀምሮ ማንም ሰው ያውቀዋል የሚል ግምት ይወሰዳል። ግን በተለይ እንደዚህ አይነት ደግሞ ከእለት ተዕለት የማህበረሰቡ ህይወት ጋር የሚገናኝ፣ የማህበረሰቡን reaction የሚፈልግ ህጎች ደግሞ በመውጣታቸው ብቻ ይተገበራሉ ተብሎ አይታሰብም። አሁን ሌሎች ከልካይ ህጎች፣ የወንጀል ህጎችን ብትመለከት ሰው ዝርዝሩን ባያውቅ እንኳን መልካም ማድረግና ጥሩ ክፉ ማድረግ እንደሚያስጠይቅ፣ መልካም ማድረግ እንደሚያስመሰግን ስለሚያውቀው በባህልም ወንጀልን የትኛው አንቀጽ ላይ፣ የትኛው ህግ ላይ፣ በየትኛው ህግ ያስጠይቀኛል ብሎ ባያስብ ለምሳሌ ግን በቃ ጥፋት መሆኑን ስለሚያውቅ ራሱን ከጥፋት ይጠብቃል። ሌሎችንም ከዚህ ከግብር ጋር ከግዴታ ጋር የሚወጡ ህጎችንም ማህበረሰቡ ያውቃል ተብሎ ይገመታል። ባያውቅም ግን ይኖራል ብሎ ይገምታል። እንዲህ አይነቶቹን ግን እንዲያደርግ የሚያስፈልገው የሚያስገድዱትን ነገሮች ለምሳሌ ይሄ ምዝገባ ለምን reaction ኑ የማህበረሰቡ ስለሆነ በደንብ ግንዛቤ መፍጠር ይፈልጋል። ከቅጣቱ በላይ ማህበረሰቡን በማስመዝገቡ የሚያገኘው ውጤት ወይም የሚያገኘው አገልግሎት እንዲያስመዘግብ ያደርገዋል ብዬ አምናለሁ። እኔ ከቅጣቱ በላይ እንደዚህ ትቀጣለህ አስመዝግብ ከምትለው በላይ የሆነ ቦታ ሲሄድ ለምሳሌ ሰው የልደት ምስክር ወረቀት እኮ ሰው ፈልጎ ተሰልፎ system የለም ተብሎ ተንገላቶም ያወጣል። ለምን? የልደት ምስክር ወረቀት ለሱ ለእያንዳንዱ ለህይወት እንቅስቃሴ ውስጥ እንደሚያስፈልገው አምኗል ማህበረሰቡ። እና እባክህ ልደት ሰርተፍኬት አውጣ አትለውም። በጊዜው አያስመዘግብም እንጂ እድሜውም ገፍቶ የሆነ ጊዜም ደርሶ ግን ሄዶ የልደት ምስክር ወረቀት እያወጣ ነው። አሁን ባህሉም አሁን ሰው ልጅ ሲወልድ የመጀመሪያ ሆስፒታል ላይ ይሰጠዋል ማስረጃ። እዛው ደግሞ የወሳኝ ኩነት ጽሕፈት ቤቶች ብዙ ጊዜ አንዳንድ ሆስፒታሎች ላይ ስላሉ እዛው ማስረጃ እየወሰደ የሚሄድበት አጋጣሚ አለ። ይሄ አሁን ማህበረሰቡን መስመር ውስጥ ያስገባዋል። ቅድም ያልነው ፍቺውን ፍርድ ቤት አካባቢ ላይ እዛው አገልግሎቱን በሚያገኝበት ቦታ መሆኑ፣ ጋብቻም እንደዛ environment ኡን ይሄ ምንድን ነው አካባቢውን አገልግሎት የሚያገኝበት ሁኔታ ምቹ አድርገህለት ስትጋብዘው የበለጠ በዛ መስመር ውስጥ ይሄድልሃል እንጂ ቅጣቱ ብቻ በራሱ ያስተምረዋል ብዬ አላስብም። ቅጣቱም ደግሞ እየተገበረ አይደለም። መቼ ነው አሁን የምትተገብረው? ለምሳሌ እኔ እናንተ እንኳን በተወለድንበት ዘመን ይህም ሂደት የለም፣ ማስመዝገቡ የለም አደለ? አሁን ነው በቅርብ እንግዲህ የመጣው በተደራጀ ሁኔታ። ስለዚህ እስካሁን ድረስ ያልተመዘገቡ ጋብቻዎች፣ ያልተመዘገቡ ልደቶች፣ ያልተመዘገቡ ሞቶች አሉ ማለት ነው። ስለዚህ እነዚህን ሰዎች አምጥተህ በዚህ አዋጅ ልትቀጣቸው ነው? ከዚህ በኋላስ ሞቶች አሉ፣ ያልተመዘገቡ ልደቶች ከዚህ ከአዋጁ መውጣት በኋላም አሉ። እንዴት አድርገህ ነው የምታገኛቸው? እነሱ መጥተው ካላስመዘገቡ በስተቀር በየቤቱ አስመዝግበሃል አላስመዘገብክም ና ተቀጣ አትለውም። ግን ግንዛቤ መፍጠሩ ጥሩ ነው። ሰው ባህል አድርጎ ልደቱንም ሞቱንም ጋብቻውንም ፍቺውንም ሌሎችንም የሚያስፈልጉት ነገሮችን ማስመዝገቡ መልካም ነው እና ያንን ባህል ማዳበሩ የተሻለ ይሆናል ብዬ ነው የማስበው ከቅጣቱ በላይ።
ተመልካቾቻችን፣ ከጋብቻ ምዝገባና አተገባበሩ ጋር በተመለከተ ከጠበቃና የሕግ አማካሪ ዘካሪያስ ወዳጅ ጋር ያደረግነው ውይይት ይህን ይመስል ነበር። ከውይይታችን በርከት ያሉ ትምህርታዊ መረጃዎች እንደምታገኙ ተስፋ እናደርጋለን። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት።